ሰዎች አንተን ለመጥቀም የፈለጋቸውን ያህል ቢሰበሰቡ ሊጠቅሙ አይችሉም፣ አላህ ስብሐነሁ ወተዓላ በከተበልህ ነገር ካልሆነ በስተቀር። እንዲሁም ደግሞ ሰዎች
ችለው ማንም አይችልም። ኸላስ አያችሁ ይህን ነጥብ፣ ማንም ሊያድናት አይችልም ማለት ነው። ማንም ልጁ እኮ ያለምንም ዶክተር ብቻውን በነበረበት ሰዓት እኮ ሰላም ነበር። ልክ ዶክተሮቹ ጋር መጥቶ መታከም
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገር ልጆች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ ይዤላችሁ የመጣሁት ከኡስታዞች እኛን ያስተምራሉ ከምንላቸው ወንድሞቻችን ብዙ ምክርን አግኝተናል። እኛም ደግሞ ብዙ ትምህርትን ልንቀስምበትና ልንማርበት ይገባል። አንድ ሰው አንድ ነገር ሲመጣ ከዛ ከነገር ልንማርበት ይገባል ማለት ነው። እና ያው ሁላችንም እንደምናውቀው አንድ ወንድማችን ሪያል ሙቷል። አላህ ስብሐነ ወተዓላ ለህብረተሰቦች መጽናናት ይወፍቃቸው፣ እነሱንም ደግሞ ለጀነት መግቢያ ሰበብ ለቤተሰቦቹ ይሆንላቸው እና በሱ አሟሟት በሱ ሁኔታ እኛ ብዙ ነገር ልንማርና ልናስታውስ ይገባል ማለት ነው። ሁሌ አላህ ስብሐነ ወተዓላ ለእኛ የምንማርበት እና ቀልባችንን፣ ልባችንን፣ አእምሯችንን የምናስተነትንበት ነገር ብዙ ነገር አለ። እኛም ደግሞ ከዛ ነገር መማርና እኛስ እንዴት ነው ብለን ሁላችንም ልናስብ ይገባል። እዚህ ጋ ማንም ቢሆን የመጨረሻ ቀኑን ማንም የሚያውቅ ነገር የለም። ማንም በምን እንደሚጠፋ እንዴት እንደሚጠፋ ሁሉም ነገር አላህ ስብሐነሁ ወተዓላ የቀጠረው ነው የሚሆነው። ስለዚህ በዛ ላይ ደግሞ እኛስ ምን መማር አለብን፣ እኛስ እንዴት መሆን አለብን የሚለውን ይዤላችሁ መጥቻለሁ። ከወንድሞቻችንና ከኡስታዞቻችን እኛስ ምን ተምረናል፣ ምንስ ሀዲሶችን በሱ ምን አይነት ሀዲሶችን እንደምናስታውስ እንደምንሰማ ከወንድሞቻችን የተላለፈውን እንሻላ እንስማ ማለት ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ትናንትና ማታ ታናሹ ወንድማችን ረያንን አጣ ነው፣ አላህ ይርሐመው። እና ረያንን ካጣም በኋላ በጣም ብዙ ሰዎች በጣም ከማዘናቸው ብዛት ብዙ ነገሮችን ሲናገሩ ነበር። እኔ ግን በዚያ እዝነት ውስጥ ሆኜ በጣም ተሰምቶኝ፣ ወላኪን አንዳንድ አሐዲቶችን ውስጤ እንዲመላለሱ ነው ያደረገው ያ ክስተት ማለት ነው። ምክንያቱም ረያን እስኪወጣ ድረስ ሰላም ነበር። ምንም ያክል በረሃብ ቢጎዳም maybe ስብራቶች ቢኖሩበትም ምንም ያክል ጉዳት ቢደርስበትም ወላኪን ነፍስ ነበረው። ከወጣ በኋላ ነው የሞተው፣ እንደ ተቅሪሩም ከሆነ ማለት ነው። ያ ነገር ላይ ተንተርሼ ምን አልኩ? ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ላይ ኢብን ዓባስ፣ አብደላህ ኢብን ዓባስ የተናገሩት ሐዲስ ትዝ አለኝ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ መሰላችሁ? ሐዲሱ በጣም ረጅም ነው። አላህን ፍራና የመሳሰሉ በጣም ብዙ ምክሮች አሉበት። ከዚያ ምክሮች መካከል ግን በጣም ትናንትና እንዲሰማኝ እንትን ያለው ማለት የተመላለሰብኝ ጥያቄ ምንድን ነው? ዋዕለም አሉ ሰለላሁ ዐለይሂ ወሰለም፣ አብዱላህ ብን ዓባስ ሆይ እወቅ አሉት፣ አነል ኡመተ አንተ የምትኖርበት ማህበረሰብ አሊያም ደግሞ ዓለም ላይ ያለ ህዝብ ማለት ነው። ህዝቡ እኮ በአጠቃላይ ለው እጅተመዐት አሉ ቢሰበሰቡ፣ በአጠቃላይ ህዝቡ ያለ ህዝብ በአጠቃላይ ቢሰበሰብልህ ምን ለማድረግ ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ፣ አንተን ለመጥቀም አንተን ለማትረፍ ከሆነ ችግር አንተን ለማዳን የዓለም ህዝብ በአጠቃላይ ቢሰበሰብ አላህ ከጻፈልህ ነገር ውጭ አበደን ለአንተ ምንም ማድረግ አይችልም አሉ ሰለላሁ ዐለይሂ ወሰለም። ትናንትና ላይ ያየነው ለረያን ሲባል ያልተሰበሰበ ህዝብ አልነበረም። እኛ ኢትዮጵያውያኖች ነን፣ ልጁ ደግሞ ሞሮካዊ ነው። ግን በጣም ነበር የተሰማን፣ በጣም ነበር የተሰማን። ያልተሰማው ሰው አለ ብዬ አላስብም። በጣም ብዙ ሰዎች ተሰምቷቸዋል። ያ ሁላ ሰው ግን ተጨንቆለት፣ ያ ሁላ ሰው ያን ያክል ለፍቶለት፣ ተራራን የሚያክል ነገር ንደው ልጁን ለማውጣት መጨረሻ ላይ ግን ምንም መጥቀም አልቻሉም። ልጁ እውነት ነው አካሉን አውጥተዋል፣ ነፍሱን ግን ማትረፍ አልቻሉም። ያ የአላህ ስብሓነሁ ወተዓላን ቁድራን የአላህን ችሎታ ያሳያል። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ከዚሁ ጋር የሚያያዝ ነጥብ ነው። የሚገርመው ነገር كلا إذا بلغت التراقي وقيل من راق ይላል አላህ ስብሐነሁ ወተዓላ። የሰው ልጅ ነፍስ ስትወጣ ለመውጣት መታ እዚህ ጋር ደረት ጫፍ ላይ ስትደርስ ወይ ደግሞ መውጫ ላይ ስትደርስ وقيل من راق ይላል። ማን ነው እስቲ ይቺን ነፍስ ማዳን የሚችለው? ማን ነው ይቺን ነፍስ መድኃኒት ሰጥቷት እንዲያው እንዲሻላት ማድረግ የሚችለው? ማንም አይችልም። ኸላስ አያችሁ ይህን ነጥብ፣ ማንም ሊያድናት አይችልም ማለት ነው። ማንም ልጁ እኮ ያለምንም ዶክተር ብቻውን በነበረበት ሰዓት እኮ ሰላም ነበር። ልክ ዶክተሮቹ ጋር መጥቶ መታከም ሲጀምር ነው የሞተው። ሶስተኛው ነጥብና በጣም የገረመኝ ነጥብ ደግሞ አላህ ስብሓነሁ ወተዓላ እሱ ሲጠብቀው በነበረበት ሰዓት፣ የእሱ ዒናያ ውስጥ በነበረበት ሰዓት ይህ ልጅ ነፍሱ አልወጣችም ነበር። 5 ቀን ሙሉ ያለ ምግብ፣ ያለ ኦክሲጅን፣ ያለምን ያለምን ብቻውን እዚያች ጉድጓድ ውስጥ ተቀምጦ ቪዲዮ ሁላ ሲቀረጽለት ነበር ምንም ሳይሆን። ከወጣ በኋላ ግን ኦክሲጂኑንም ምግቡንም መጠጡንም ሁሉንም ነገር ሙሉ በሙሉ ካገኘ በኋላ፣ ዓለም ሁላ ካለቀሰለት በኋላ ግን አላህ ስብሓነሁ ወተዓላ፣ አላህ ብቻ ነበረው መጀመሪያ ጉድጓዱ ውስጥ። ከዚያ በኋላ ግን ከአላህ በኋላ ሰዎች ተጨመሩበት እሱን ለመርዳት ማለት ነው። አላህ ደግሞ ስብሓነሁ ወተዓላ ከሱ ውጭ ማንም ረጂ እንደሌለ፣ ማንም ሰው መጥቀም እንደማይችል አሳየን። ልክ ለልጁ እኮ ሁሉም ነገር ተስተካከለለት ብለን ሁላችንም ደስ እንዳለን አዲስ ተቅዲር አየን ማለት ነው። ይሄ የሚያሳየው አላህ ያለው ሰው ምንም ያጣው ነገር የለም። አላህን ያጣ ሰው ደግሞ ምንም ነገር ቢኖረው ምንም አይጠቅመውም ማለት ነው የምናየው። ሌላኛው ነጥብ ደግሞ በጣም ደስ የሚያሰኝ ነገር ከዚህ ልጅ መሞት ብቻ ሳይሆን ከዚህ ልጅ ጭንቀት በስተጀርባ የሆነ ነገርን አንጥቶልናል ይህ ልጅ። ሰሞኑን እንደምታውቁት የአፍሪካ ዋንጫ ተብሎ ብዙ ሰዎች ሲጣሉ ነበር። የአረብ ሀገራት በተለይ በጣም በጣም ትልቅ ቁርሾ ውስጥ ነበሩ፣ ችግር ውስጥ ነበሩ። ያን ሁላ ችግር አላህ ስብሓነሁ ወተዓላ በአንድ ልጅ ጭንቀት ፈታው። ያ ብቻ አይደለም፣ ረሱላችን ሰለላሁ ዐለይሂ ወሰለም የነገሩንን የኑዕማን ብን በሺርን ሐዲት አስታወሰን። ረሱል እኮ ሰለላሁ ዐለይሂ ወሰለም مثل المؤمنين في توادهم وتراحمهم وتعاطفهم مثل الجسد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى አሉ። ሙስሊሞች ማለት እኮ፣ በአላህ ያመኑ ሰዎች ማለት እኮ كمثل الجسد الواحد ልክ እንደ አንድ አካል ማለት ነው።
ጀዛኩሙላህ ኸይር። ይኸው እንግዲህ እንደሰማችሁ ነው ከውድ ወንድማችን የተላለፈውን ምን አይነት ሀዲስ እንደምናስታውስና አንድ ነገር ሲመጣ ለዛ ነገር የሚሆን ሁሉም ነገር አላህ የቀደረው ነው የሚሆነው። ያ ሁሉ ህዝብ አልቅሷል፣ ያ ሁሉ ህዝብ ተክዟል፣ ያ ሁሉ ህዝብ ለፍቷል። ነገር ግን ለሱ ከኛ በላይ የሚወደው የሚያከብረው እዚህ ምድር ያመጣው ፈጣሪው ከዱንያ ይልቅ ያንኛውን ቤት ስለመረጠለት ወስዶታል። አላህ ሁላችንም መጨረሻችንን ያሳምርልን። እዱንያ ለዕለታዊ ጊዜ እንጂ የዘላለማዊ መኖሪያ አይደለችም። ሁላችንም ተጠርተን የምንሄድባት አንድ ቀን ትመጣለች። እኛም ወደ እሱ እየሄድን እሱም ደግሞ ወደ እኛ እየተጠጋ አንድ ቀን አላህ የፈቀዳትና አላህ ያላለት ትሆናለች። አላህ መጨረሻችን ያሳምርልን። አሁን ደግሞ ተወድ ኡስታዛችን የሚያስተላልፍልን ወይም ደግሞ በዚህ በወንድማችን ዙሪያ የሚነገረውን እናዳምጥና እንመለሳለን።
አሰላሙ አለይኩም ወረሕመቱላህ። በረያን ሞት ዙሪያ ያሉ ሚስጥሮች ብዙም ቢሆኑ የተወሰኑትን አብረን እንጥቀስ። አንደኛ ነገር አልሐምዱሊላህ ኡማው አሁንም ገና አንድነቱን ለመጠበቅ የሚያደርገው ጥረት ብዙ መሆኑ ነው። ሁለተኛ ነገር ደግሞ ሰዎች ገና አሁንም አልሐምዱሊላህ በልባቸው መተዛዘን እንዳለ ነው። ሶስተኛ ነገር ደግሞ ሰዎች አንድን ነገር ለመጥቀም ይሞክራሉ። ተውፊቁ ግን ከረበል ዓለሚን ነው። ከረበል ዓለሚን አላህ ነው ተውፊቅ የሚሰጠው። እናም ሰዎች አንተን ለመጥቀም የፈለጋቸውን ያህል ቢሰበሰቡ ሊጠቅሙ አይችሉም፣ አላህ ስብሐነሁ ወተዓላ በከተበልህ ነገር ካልሆነ በስተቀር። እንዲሁም ደግሞ ሰዎች ሊጎዱን እንደማይችሉ አላህ በከተበው ነገር ካልሆነ በስተቀር ሊጎዱን አይችሉም። ይሄንን ማወቅ አለብን። ሌላው እኛ ወደ አላህ ብንቃረብ፣ ወደ አላህ ብንመጣ አላህ ስብሐነሁ ወተዓላ ብዙ ሊያደርግልን እንደሚችል። ሶስተኛ ሌላው ነገር፣ ሶስተኛ አይደለም አለፈ፣ ሁሌም የአላህ ባሮች መሆን አለብን። የሚገጥመን ድንገተኛ ነገር አይታወቅም። የሚገጥመን ድንገተኛ ነገር አይታወቅምና ሁሌም የአላህ ባሮች እንሁን ማለት ነው። ኢባዳችንን ሁሌ የምንሰራ አድርገን። በርቱ በርቱ።
እንግዲህ የምንሰማው ይኸው ብዙ ነገር እየሰማን ነው። ብዙ ነገር ሀዲሶችን እንድናስታውስ አድርጎናል። እሱንም ከቤተሰቦቹ ጋር አላህ ሱብሓነሁ ወተዓላ በጀነት ፈርዶስ የሚያገናኛቸውና ለጀነት መግቢያ ሰበብ የሆናቸው ለቤተሰቦቹ አሁንም መጽናናትን አላህ ሱብሓነሁ ወተዓላ ይወፍቃቸው። እሱ እንዳመጣው እሱ ወስዶታል። አላህ የፈቀደ ሁሌም ተፈጣሚ ነው። የፊቱንም የኋላውንም የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነው። ሁላችንንም መጨረሻችን አላህ ያሳምርልን። አንድ ሰው እዚች ዱንያ ላይ ገበያ እንደማለት ነው። አንድ ቦታ ገበያ የፈለግነውን ሄደን ገዛዝተን እንደምንመለስ ወደ ቤታችን፣ እዚህም ጋር ደግሞ ዱንያ አላህ የፈቀደልንን አላህ ያለልንን ሰርተን ለዘላለማዊ ቤታችን መሄዳችን የማይቀር ነው። ሁሉም አሟሟታችን ቢለያይም ግን ሁላችንም ወደ እሱ ነን። ከእሱ ነው የመጣ ነው፣ ወደ እሱ ሀጅ ነን። አንድ ሙሲባ ትደርስብን ኢና ሊላሂ ወኢና ኢለይሂ ራጂዑን ብቻ ነው። ይሄ ነው ቅዋችን። እኛ ደግሞ ዱቃ ነው የማይመለስባቸው ሰዓቶች አሉ፣ ዱቃም የሚደረግበት ኢንሻአላህ። እሱንም ደግሞ ከወንድሞቻችን ይዤ የሚመጣ ይሆናል ኢንሻአላህ። ሁላችንም በዱቃ አንረሳሳ። በያለንበት አላህ ስብሐነ ወተዓላ ይጠብቀን ከድንገተኛ ሞት ወጥቶ ከመቅረት፣ ያሰብነውን ሳናሳካው አደራ የማንሆን መጨረሻችን አላህ ያሳምርልን። ሁላችንም በየቦታው ለሚሰቃዩ ወገኖች፣ በሀገራችን ላይ በግፍ ለሚገደሉ፣ ምንም ወንጀል ሳይሰሩ እየተገደሉ የሚቀሩት ወገኖቻችን፣ ንብረታቸው የሚወድምባቸው ፍትህ እንበል። በሳውዲ አረቢያም ለሚሰቃዩ ወገኖቻችን፣ ሊሰሩ ሊለወጡ ወጥተው ሩሃቸውን እያጡ ለሚገኙ ወገኖቻችን ሁላችንም ሁሌም ቢሆን ፍትህ እንበል። አንድ ሰው ሰበብ ነው እንጂ ሰው ፈጣሚ አይደለም። አይተነዋል። ምንም ሰው ምንም ቅዋና ምንም የምናደርገው ከፈጣሪ ፍቃድ ቢሆን እንጂ ምንም እንደሌለ፣ ግን እኛ ሰበብ እንሆናለን። ዱቃ እናድርግ። የማንኛችንን ዱቃ እንደሚቀበል አናቅም። ስለዚህ ሁላችንም በያለንበት በዱቃ እንረሳሳ። አንድ ነገር ሲመጣ ለእኛ በጎ ነው ብለን እንሰብ። ይሄ ሁሉ የሚደረገውም ደግሞ በራሳችን ጥፋት ነው። አላህ ቻይ አዛኝ ነው። ሰው ቢሆን እንጃ፣ ሰውማ እያየ ነው እንዴ ሰው ቢሆን ኑሮ እና ሰው ያደረገን አልቆ የፈጠረን ለማሰብ ነው። እንሰብ። ለራሳችን የምንፈልገው ለሌላም ሰው እንመኝለት። ስላዳመጣችሁኝ አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁኝ። ሁላችንም አሁንም ቅድምም በዱቃ እንረሳሳላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮን ስትገቡ like አድርጋችሁ share፣ comment ማስቀመጣችሁንም እንዳትረሱ። መልካምነት ለራስ ነው። ሁሉም ሰው መዋደድን፣ መተዛዘንን፣ መተሳሰብን ከኔ ይልቅ ለእኔም ላንቺም ማለቱ ከምንም በላይ ትልቅ ጸጋ ነው። ሁሌም እንደዛው እንበል፣ ለሰው መልካም እንሰብ እላችኋለሁኝ። አብራችሁ ስለቆያችሁም ከልብ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።